የቪዲዮን ርዕስ እንዳያችሁት የትኛውም የስራ interview ላይ የምትጠይቋቸውን ስድስት ጥያቄዎች ከነመልሶቻቸው በዚህ ቪዲዮ የምናይ ይሆናል። ወደ ቪዲዮ ከመሄዳችን በፊት ሀና እባላለሁ። Career development ላይ content ኦች እንሰራለሁ። ቪዲዮ like በማድረግ እና ቻናሉን subscribe በማድረግ ቪዲዮን እንጀምር። የመጀመሪያው ጥያቄ "Tell me about yourself" ነው። So "Tell me about yourself" ስንባል HR ወይም recruit እያደረገን ያለው እዛ interview ላይ ያለው ሰው professional background ኣችንን overall ከ CV ያችን በላይ በደንብ explain እንድናደርግለት እየጠየቀን ነው እና ማንኛውንም አይነት personal detail እየጠየቀን አይደለም። አላስፈላጊ የሆኑ የተወለድኩት እንደዚህ ነው፣ እንደዚህ ዓመተ ምህረት፣ ያደግኩት እንደዚህ አካባቢ ነው፣ እንደዚህ እንደዚህ የሚሉ አላስፈላጊ personal detail ኦችን mention ማድረግ የለብንም። ለዛ educational background ኣችንን፣ skill ኣችንን፣ work experience ኣችንን ነው mention የምናደርግለት። ስለዚህ ይሄኛውን ጥያቄ ስንመልስ ሁለት ነገሮችን ብቻ consider አድርገን እንመልስ። የነበረንን background፣ ከዚህ በፊት የነበረንን experience እና አሁን ላይ ለምን ለዚህ ስራ apply እያደረግን እንደሆነ ሁለቱን link ለማድረግ መሞከር ብቻ እና as much as possible አለማርዘም፣ ከ1 እስከ 2 ደቂቃ ብቻ ነው ማውራት ያለብን። እና ምናልባት የመጀመሪያ ጥያቄም ስለሚሆን በቃ ሊከብደን ሊያደናግረን ይችላል። Just የምናውቀውን ስለ ራሳችን የምናውቀው ነገሮች እንኳን ሊጠፉብን ይችላሉ እና በሁለቱ line ውስጥ ብቻ ለማድረግ መሞከር አለብን። እንደ ምሳሌ ለማሳየት ያክል ሀና እባላለሁ። የ marketing management graduate ነኝ። ላለፉት 2 ዓመታት የተለያዩ ድርጅቶች ላይ የ marketing ስራዎችን ስሰራ ቆይቻለሁ። በመጨረሻ የሰራሁበት ድርጅት ላይ almost ለአንድ ዓመት ያክል ቆይታ ነበረኝ። As a digital marketing manager ነው ስሰራ የነበረው። በዚህ role ላይ የድርጅቱን digital presence በመውሰድ የ digital marketing strategy ዎቹን በማውጣት እና digital team ኡን lead በማድረግ የድርጅቱን product ኦችን sell ማድረግ ችለናል። ከዛ በፊት በነበረው የስራ experience ደግሞ ለአንድ ዓመት ያክል as a junior marketing manager እየሰራሁኝ ነበረ። እዚህ ድርጅት ጋር ስሰራ ደግሞ senior marketing manager ኦችን assist በማድረግ as a team member እየሰራሁኝ ነበረ። አሁን ላወጣችሁት role ደግሞ እስካሁን ያሉኝ experience ኦች እንደዚህ እንደዚህ skill ኦች ስላሉኝ፣ የእናንተ ድርጅት ደግሞ የሚሰራው እንደዚህ እንደዚህ አይነት ነገር ላይ ስለሆነ ከኔ ጋር በደንብ fit ያደርጋል ብዬ አስባለሁ። Team ኣችሁን seamlessly join አድርጌ በደንብ ለ company ያችሁ መስራት የምችል individual ነኝ ብዬ አስባለሁ። ለእኔም career journey ቀጣይ step ነው ብዬ አምናለሁ። ስለዚህ ይሄኛውን ጥያቄ ስንመልስ exactly እንደዚህ መመለስ አለብን እያልኳችሁ አይደለም። ከዚህም በተሻለ በደንብ skill ኣችሁን mention እያደረጋችሁ፣ ለምን ይህንን company join ማድረግ እንደፈለጋችሁ company ውን በደንብ እዩት። Background ኣቸውን፣ website ኣቸውን፣ LinkedIn ኣቸውን በደንብ እዩት እና በደንብ relate እንደምታደርጉ አሳዩቸው። Interview የመጀመሪያችሁ ከሆነ በተለይ አንድ ልነግራችሁ የምፈልገው ነገር ይሄ ጥያቄ የመጀመሪያ ጥያቄ ነው የሚሆነው እና ልትደናገሩ እንደምትችሉ consider አድርጋችሁት ግቡ። ማለት it's okay፣ በቃ ምንም አይሆንም። በቃ ከመጀመሪያው መጀመር ትችላላችሁ። ለዛ consider አድርጋችሁ የሆነ probability እንዳለው አስባችሁ ተለማምዳችሁት ሂዱ እና በተሻላችሁ አቅም ቅድም እንዳልኳችሁ ከ1 እስከ 2 ደቂቃ ብቻ ለማድረግ ሞክሩ። አዲስ መልሶችንም add ላለማድረግ ሞክሩ። መጀመሪያ ላይ የተለማመዳችሁትን just word by word መለማመድ ሳይሆን በቃ እንትኑን መያዝ፣ concept ኡን መያዝ እና የመጀመሪያው ጥያቄ የሚሆነው "Tell me about yourself" ነው። ሁለተኛው ጥያቄ ሊሆን የሚችለው፣ ያው exactly ሁለተኛ ይሆናል እያልኳችሁ አይደለም፣ ግን በሁለተኛነት consider ልታደርጉት የሚገባው ጥያቄ ለምን እኛ ድርጅት መስራት ትፈልጊያለሽ፣ ትፈልጋለህ የሚለው ነው። ስለዚህ ይህንን ጥያቄ ሲጠይቋችሁ ሁለት ነገሮችን ማወቅ ፈልገው ነው። የመጀመሪያው እውነት company ያችንን ያውቀዋል፣ በደንብ research አድርጎታል፣ ስለኛ ምን ያህል ያውቀዋል፣ ስለኛ ድርጅት ምን ያህል ያውቃል or ታውቃለች የሚለውን ማየት ፈልገው ነው። በሁለተኛነት ደግሞ ከነሱ ጎል ጋር፣ ከነሱ company ጋር በደንብ align ታደርጋላችሁ ወይ የሚለውን ማየት የሚችሉበት ጥያቄ ስለሆነ ነው። ስለዚህ ይህንን ጥያቄ ስትመልሱ ማድረግ የሌለባችሁ unprofessional የሆኑ መልሶችን መስጠት ነው። ለምሳሌ ስራ ስለሌለኝ ነው፣ ጥሩ salary ስላላችሁ ነው፣ or ለቤቴ ቅርብ ስለሆነ አላ እንደዚህ አይነት መልሶችን መመለስ የለብንም። Obviously እውነት ሊሆንም ይችላል፣ ግን እነዚህን መልሶች እንደ መልስ ማቅረብ የለብንም እና ማለት ያለብን የመጀመሪያው step ይህንን ጥያቄ ለመመለስ company ውን በደንብ research ማድረግ ነው። Website ኣቸውን፣ አሁን ላይ website የሌለው፣ digital presence የሌለው company almost የለም እና ልክ ለ interview ስትጠሩ፣ ሲደወልላችሁ ወይ email text ሲደረግላችሁ company ውን ከእንትን የደወለላችሁ ሲሏችሁ just በደንብ መዝግቡት፣ የት ድርጅት ነው ብላችሁ በደንብ እወቁት እና LinkedIn ላይ በደንብ እዩት። Website ኣቸውንም check ለማድረግ ሞክሩ። About የሚል section ይኖራቸዋል።
እስከዛሬ የሰሯቸውን ስራዎች እዩ፣ mission፣ vision፣ goal ኣቸውን እንደዚህ ነገሮች LinkedIn እና website ኣቸው ላይ mention ያደርጋሉ። Active የሆኑ ድርጅቶች ከሆኑ በተለይ ደግሞ LinkedIn ላይ በደንብ recent ፕሮጀክቶቻቸውን እንደዚህ ነገሮች ምናምን ያሉ post ያደርጋሉ እና goal ኣቸውን mention አድርጉላቸው። ስለዚህ መልሳችሁን ስትመልሱላቸው ከነሱ ጎል ጋር align እንዲያደርግ አድርጋችሁ መልሱ። እንደዚህ እንደዚህ ድርጅት እንደዚህ ላይ የምትሰሩ ድርጅት ስለሆናችሁ ከኔ ጎል ጋር በደንብ align ታደርጋላችሁ። Innovation ላይ ነው የምትሰሩት or education ከሆነ ብቻ እንደ የድርጅቱ ስለሚለያይ ያንን goal ኣቸውን mission ኣቸውን አይታችሁ ከእናንተ ጋር align እንደሚያደርግ፣ እናንተም ባላችሁ profession contribute ማድረግ እንደምትፈልጉ ልትነግሯቸው ይገባል ማለት ነው። ቀጣይ ጥያቄያችሁ ደግሞ ጥንካሬያችሁ or strength ኣችሁ ምንድን ነው ትባላላችሁ። ይህንን ጥያቄ እየጠየቁን ያሉት self aware ናችሁ ወይ፣ ስለ ራሳችሁ በደንብ ታውቃላችሁ ወይ የሚለውን ለማየት ነው፣ reflect ለማድረግ ነው። እና ብዙ ጊዜ አንድ ብቻ mention ባናደርግ ጥሩ ነው እና ከሶስት አራት አድርገንም ብዙ መሆን ያለበት እና just ሁለት skill ኦች፣ እኔ personally የማደርገው ሁለት skill ኦችን እመርጣለሁ። ከሁለቱ ደግሞ አንዱን soft skill አንዱን technical skill አደርገውና ሁለቱን combine አድርጌ mention አደርግላቸዋለሁ። ለምሳሌ as a marketing manager or ለዚህ position ከሆነ apply እያደረግኩኝ ያለሁት ሁለት skill ኦችን combine አድርጋለሁ። ለምሳሌ marketing strategy እና team player ነኝ ብዬ የማስብ ከሆነ ሁለቱን combine አድርጌ ለመመለስ ሞክራለሁ። ብዙም እንዳይመስል አንድ mention የሚያደረግኩም እንዳይመስል አድርጌ ማለት ነው። So ጥሩ የ marketing strategy skill አለኝ፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው ብዬ የ marketing strategy ውን skill ኡን እሱን በደንብ explain አደርጋለሁ። ግን marketing as a team የሚሰራ ስራም ጥሩ as a team play የማድረግ as a team የመስራት skill ኡ አለኝ። ማለት የሌለብን or መመለስ የሌለብን ነገሮች ደግሞ ለምሳሌ ጀነራል የሆነ ነገር አለመመለስ። ለምሳሌ honest ነኝ or አለ አይደል እንደዚህ just perfectionist ነኝ ብሎ just general የሆኑ መልሶችን መመለስ ለእነሱም እንትን አይልም እና as much as possible ከ profession ኣችሁ ጋር በደንብ align የሚያደርግ technical እና soft skill እንዳለ አድርጋችሁ mention ብታደርጉ ጥሩ ነው። ሁለተኛ ደግሞ ጥሩ የሚመስሉ ግን ጥሩ ያልሆኑ፣ ለምሳሌ punctual ነኝ ብሎ as a ምንድነው as a strength mention፣ of course strength ነው ግን ግዴታችን ነው ስራችን እስከሆነ ድረስ punctual መሆን it's not የሆነ ምንድነው ይሄ highlight አድርገን show የምናደርገው skill አይደለም እና እንደዚህ ጥሩ መልስ የሚመስሉ ግን ያልሆኑ መልሶችን ላለመመለስ መሞከር። So interview ከመሄዳችን በፊት ከራሳችን ጋር brainstorm አድርገን እነዚህን ጥያቄዎች ልንጠይቅ ስለምንችል ይህን ይህንን mention አድርጋለሁ ብላችሁ መዘጋጀት አለባችሁ። የዚህ ጥያቄ ተቃራኒ የሆነው ደግሞ weakness ኣችሁ ምንድን ነው የሚለው ቀጣይ ጥያቄ ሊሆን ይችላል። ስለዚህ weakness ኣችንን ስንጠየቅ ልክ እንደ ቅድሙ self aware መሆናችንን check የሚያደርጉበት ነው። Plus honest ናችሁ ወይ የሚለውንም ያዩበታል እና ማድረግ ያለባችሁ honest የሆነ ግን እራሳችሁን ሊያስጠቃችሁ የሚችል አይነት መልስ አለመስጠት። ለምሳሌ delegate ማድረግ፣ ስራዎችን ከኔ ታች ላሉ ሰዎች delegate የማድረግ ብዙ ጊዜ weakness ኤ ነው እና አሁን ላይ እየሰራሁበት ነው እና progress ም እያደረግኩት ያለሁት ነገር ነው ብላችሁ exactly ይህንንም ላትመልሱ ትችላላችሁ። ብቻ የሆነ something ትክክለኛ የሆነ real የሆነ problem affect የማያደርግ፣ ስራችሁን directly በቃ በትልቁ affect የማያደርግ ግን ትንሽዬ weakness ኣችሁን mention ማድረግ then እየሰራችሁበት እንደሆነና progress ላይ እንደሆናችሁ mention ማድረግ ነው የሚጠበቅባችሁ ለዚህ ጥያቄ ማለት ነው። ማድረግ የሌለባችሁ መመለስ የሌለባችሁ ደግሞ ሁለት extreme ናቸው። ለምሳሌ ወይኔ weakness የለኝም በጣም እንደዚህ ነኝ እንደዚህ ነኝ አለ። Obviously human ነን፣ የሆነ weakness ይኖረናል እና weakness የለኝም ማለትም ትንሽ egoistic ያስመስለናል። አንድ weakness ደግሞ በጣም ትልቅ የሆነ weakness directly related የሆነም ሊሆን ይችላል ላይሆንም ይችላል፣ መመለስ የለብንም። ለምሳሌ ወይኔ ከሰዓት መስራት አልችልም፣ በቃ በጣም እንቅልፍ ይጫጫነኛል፣ ይደክመኛል፣ የከሰዓት environment አይመቸኝም ማለት አይደል። እንደዚህ አይነት too honest መሆንም አያስፈልግም እና perfect balance ኡን ፈልጋችሁ እየሰራችሁበት እንደሆነ ማሳየት mention ማድረግ ለዚህ ጥያቄ ትክክለኛውን መልስ እንድትሰጡ ያደርጋችኋል። አምስተኛው ጥያቄ or ወደ መጨረሻ ልትጠየቁት የምትችሉት ሊሆን የሚችለው especially አዲስ fresh graduate ካልሆናችሁ or የስራ experience ካላችሁ ከዚህ ቀደም የነበራችሁን company ለምን leave አደረጋችሁ ወይም ከዚህ በፊት የነበራችሁን ስራ ለምን አቆማችሁ የሚለው ነው። ስለዚህ company ውም ይሄንን ጥያቄ የሚጠይቋችሁ recruit የሚያደርጓችሁ ሰዎች የመጀመሪያው ምክንያት professional በሆነ way transit አድርጋለች ወይ ማለት ከዚህ ቀደም የነበራት company ላይ በስርዓት አሳውቃ leave አድርጋለች ወይ፣ transition ኗ smooth ነበረ ወይ የሚለውን ለማወቅ ነው። ሁለተኛ ደግሞ የኔንስ company ነገ ጠዋት Professional በሆነ way ነው leave የምታደርገው ወይ የተሻለ ስራ ስታገኝ አንድ ወር 2 ወር ቆይታ leave ታደርጋለች ወይ የሚለውን ለማወቅ ነው። እና ስለዚህ እዚህ ጋር wise ሆናችሁ መመለስ መቻል አለባችሁ። ስለዚህ ልትመልሷቸው የምትችሏቸውን መልሶች እስኪ እንያቸው። የመጀመሪያው አዲስ opportunity ወይም growth ን አይታችሁ እንደመጣችሁ explain የምታደርጉበት ነው። ለምሳሌ ከዚህ በፊት የነበረኝ company ጋር ጥሩ የስራ experience ነበረኝ፣ ጥሩ ቆይታ ነበረኝ። ነገር ግን የኔን skill እና አቅም በደንብ develop ሊያደርግልኝ፣ ሊፈትነኝ የሚችለኝን አይነት የስራ አማራጭ እየፈለግኩኝ ነበረ። ለዛ ነው ለዚህኛውም ስራ apply ያደረግኩት። Plus ከ company ው role ጋር በደንብ የ company ው goal ከኔ ጎል ጋር በደንብ align የሚያደርግልኝ ስራ እየፈለግኩኝ ነበር እና ይሄኛው ስራ perfect fit ነው ብዬ ስላመንኩኝ ነው ማለት ትችላላችሁ። ወይ ደግሞ ከዚህ ሌላ reason ሊኖራችሁ ይችላል። ለምሳሌ አዲስ ከተማ ሄዳችሁ ሊሆን ይችላል፣ or ኮንትራታችሁ አልቆ ሊሆን ይችላል። አሉ አይደል? Real የሆኑ ግን professional የሆኑ መልሶችን መስጠት ትችላላችሁ። ማድረግ የሌለባችሁ ደግሞ የተሻለ ደሞዝ ፈልጌ ነው። Obviously የተሻለ ስራ ደሞዝ ፈልጋችሁ ሊሆን ይችላል፣ ቅድም እንዳልኩት፣ ግን it's not professional ለእነዚህ ለማናጀሮቹ ወይም ለ HR ኦቹ እየጠየቋችሁ ላሉ HR ኦች እንደዚህ አይነት መልስ መመለስ it's not professional። ለዛ professional የሆኑ real መልሶችን ለመስጠት መሞከር። ስድስተኛው possible የሆነ ሊጠይቁን የሚችሉ ጥያቄ ራሳችሁን ከ5 ዓመት በኋላ የት ታየዋለሽ ወይ የት ታየዋለህ የሚለው ነው። ይህንንም ጥያቄ የሚጠይቁት ቅድም እንዳልኳችሁ አብራችሁ ከ company ው ጋር align ማድረግ የምትችሉ ሰዎች ናችሁ ወይ የሚለውን በደንብ ለማየት ነው። እና ይህንን ጥያቄ ስትመልሱም ambition እንዳላችሁ፣ ስለ future ኣችሁ እንደምታስቡ፣ ራሳችሁን self development በደንብ እንደምትሰሩ፣ ለ company ው በደንብ push ማድረግ እንደምትችሉ ማሳየት ባለበት way ነው። ለምሳሌ ከ5 ዓመት በኋላ ራሴን እዚህ ድርጅት ላይ managerial position ወስጄ የተለያዩ የድርጅቱን ፕሮጀክቶች manage እያደረኩኝ፣ lead እያደረኩኝ successful የሆነ ቦታ ማድረስ ፈልጋለሁ። Specific እንትናቸውንም specific goal ኣቸውን mention እያደረጋችሁ እንደዚህ እንደዚህ ነገሮችንም ማድረግ እፈልጋለሁ። ከ mission ኣቸው ከ vision ኣቸው የሆነ statement ኦችን እየወሰዳችሁ እሱን እሱንም ማሳካት እፈልጋለሁ። እንደዚህ አይነት መልሶችን መስጠት ላይ አብራችሁ future እንደምታዩ አይነት አርጋችሁ መመለስ ይኖርባችኋል። ሌላኛው ደግሞ መመለስ የሌለባችሁ መልስ የራሳችሁን ስራ መስራት እንደምትፈልጉ፣ የዛሬ 5 ዓመት የራሴን company ከፍቼ እንደዚህ ሰዎችን ቀጥሬ፣ especially ደግሞ ተመሳሳይ ድርጅት ከሆነ mention የምታደርጉላቸው፣ let's say እኔ marketing agency ከሆነ apply አድርጌ interview እየተደረግኩ ያለሁት፣ የራሴን marketing agency ከፍቼ እንደዚህ ነገሮች ላይ እየሰራው ምናምን ማለት የለብኝም። ማለት ይሄ honesty is the best policy የሚለው አንዳንዴ አይሰራም እና ዋሹ እያልኳችሁ አይደለም፣ ግን too forward መሆን የለባችሁም። Just ይሄንን ለራሳችሁ ይዛችሁት as much as possible ከእነሱ ጋር አብራችሁ መስራት እንደምትፈልጉ፣ experience ኣችሁን skill ኣችሁን በደንብ ለእነሱ መስጠት እንደምትፈልጉ፣ አብራችሁ grow ማድረግ እንደምትፈልጉ ማሳየት መቻል አለባችሁ። ስድስቱ የትኛውም የስራ interview ላይ የማይቀሩ ጥያቄዎች እነዚህ ናቸው። እነዚህ ጥያቄዎች ብቻ ናቸው የምትጠየቋቸው እያልኳችሁ ሳይሆን ግን የትኛውም የ remote ም ሆነ onsite ሄዳችሁ የምትጠየቋቸው interview ዎች ላይ የማይቀሩ ጥያቄዎች ናቸው። So ቀጣዩ step ምንድነው? እነዚህን ጥያቄዎች ላይ በደንብ focus አድርጋችሁ ከተዘጋጃችሁ በኋላ ለ possibility ዎች open መሆን መቻል አለባችሁ። ማለት any funny ጥያቄዎችንም ሊጠይቋችሁ ይችላሉ። ለምሳሌ startup ኦች ከሆኑ በተለይ ብዙ ጊዜ እንደዚህ ያጋጥመኛል እና funny የሆኑ ጥያቄዎች ይጠይቋችኋል። ከኛ team ጋር አብራችሁ ትሄዳላችሁ ወይ ምናምን የሚሉትን ለማየት እና እንደዚህ አይነት ጥያቄዎች ሊኖሩም ይችላሉ። Formal የሆኑም ሌሎች ጥያቄዎች ሊኖሩ ይችላሉ እና ማድረግ ያለባችሁ any ጥያቄ ልጠየቅ እችላለሁ ብላችሁ just be yourself as much as possible። የመጀመሪያ ጥያቄ፣ ሁለተኛ ጥያቄ፣ ሶስተኛ ጥያቄ እያለ በሄደ ቁጥር እናንተም እየቀለላችሁ ይሄ nervous የምትሆኑትም ነገር እየጠፋ ይሄዳል እና ራሳችሁን ሆናችሁ personality ያችሁንም check ማድረግ ይፈልጋሉ። By the way አብሬው የምሰራው ሰው ኮስታራ ሰው ነው ወይ or ብቻ ከኔ sarcasm ጋር ከ team ኤ ጋር አብሮ align ያደርጋል ወይ የሚለውንም ነው እማየው እና as much as possible just ራሳችሁን ሆናችሁ ጥያቄዎችን ለመመለስ ሞክሩ። የስራ interview by the way ልክ እንደ ሌላ ይሄ technical ም ሆነ soft skill በየጊዜው ቀስ እያለ develop የሚያደርግ ነገር ነው እና ዛሬውን interview screw up አደረግኩኝ አበላሸውኝ ማለት የነገውንም እንደዛ ነው የሚሆነው ማለት አይደለም እና በተቻላችሁ አቅም ለብዙ interview ዎች ለመጠራት ሞክሩ፣ ሂዱ፣ አትቅሩ። Like ይሄኛውማ ለእኔ አይሆንም፣ ብዙ experience የለኝም ብቻ እንደዚህ አይነት ምክንያቶች እየሰጣችሁ አትቅሩ። ሂዱ። It's okay። በቃ ቢበላሽ ነው፣ ሌላ ምንም አይሆንም። እና ከቻላችሁ ይሄ mock up interview ዎችን ለማዘጋጀት ሞክሩ ለራሳችሁ ከጓደኞቻችሁ ጋር ምናምን በመጠያየቅ፣ ራሳችሁንም screen ላይ እንደዚህ record እያደረጋችሁ ተለማመዱ። So መልካም እድል።